የአረንጓዴ አሻራ መርሃ ግብር በተመለከተ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ ናቸው። ፕሮፌሰር ፍቃዱ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በተወሰነ ደረጃ ተከታትለውታል የዛሬውን ዜና፣ ሰሞኑም ስናስተላልፍ ነበረ። በአጠቃላይ የዘንድሮን የአረንጓዴ አሻራ መርሃ ግብር በተመለከተ የእስካሁኑ አፈጻጸም አጀማመሩ እንዴት ይታያል የሚለውን ነጥብ በመጀመሪያነት እናንሳ።
እሺ፣ በመጀመሪያ አመሰግናለሁ። የዘንድሮ የአረንጓዴ አሻራ መርሃ ግብር ቀደም ሲል የቴክኒክ ኮሚቴና steering ኮሚቴ ባስቀመጠው አቅጣጫ መሰረት ስራዎች ሲሰሩ ነበር። የ documentation ስራና የአምናውን አፈጻጸም የመገምገምና ከዛ የሚወሰዱ ትምህርቶችን ለዘንድሮ በተሻለ ሁኔታ ለመፈጸም የሚያስችል ሁኔታ ተፈጥሮ እቅዱ ተዘጋጀ። ለክልሎች ለሀገር ውስጥና ለውጭ ተከላ የሚያስፈልጉ ችግኞች እንዲያዘጋጁ የቦታ መረጣ ቦታው እንዲለይ፣ ቦታ ሲለይ እንግዲህ ለደን ወይም ለአካባቢ ጥበቃ የሚተከል ደን ቦታ፣ የጥምር ግብርና ደን እንዲሁም ሌላው ለውበት የሚተከሉ እንትኖች አሉ። እሱ እንዲለይና በተለይ ቦታዎች ደግሞ በ GPS የ polygon data እንዲወሰድ አቅጣጫ ሰጥቶ በዛ መሰረት ክልሎች እኛ ካቀድነው በሀገር ውስጥ 6 ቢሊዮን ችግኝ ለመትከል ነው ያቀድነው። ግን እያንዳንዱ ክልል የእኛን መነሻ አድርጎ ያዘጋጀው እቅድ ከዛም በላይ ነው እና አሁን ያለው እንትን በጥሩ ሁኔታ ላይ ይገኛል። አንዳንድ ቦታዎች ደግሞ በተለይ የደቡብ ክልልና የሲዳማ እንዲሁም ኦሮሚያ አንድ አምስት ዞኖች የበልግ ተከላ ሁሉ ተጀምሯል። እስካሁን ድረስ በተሰራው ስራ በአጠቃላይ በእነዚህ ሶስቱ ወደ 351 ሚሊየን ችግኝ እስካሁን ተተክሏል። እንግዲህ የቦታ ዝግጅቱ፣ ጉድጓድ ቆፍሮ የማዘጋጀቱ ስራ እንደቀጠለ ይገኛል። እስካሁን ድረስ ግን ባለፈው ሳምንት ባገኘነው መረጃ ከ351 ሚሊየን ችግኝ በላይ ተተክሏል።
መልካም ፕሮፌሰር ፍቃዱ፣ እንግዲህ እስካሁን ያለው ሂደት ይህንን ይመስል ከሆነ በታቀደው መሰረት በመርሃ ግብሩ መሰረት በሀገር ውስጥ 6 ቢሊዮን ከውጭ ጋር አጠቃላይ 7 ቢሊዮን ችግኞችን የመትከል መርሃ ግብር ነው የተያዘው እና ከዚህ አንጻር እስካሁን ያለው ክትትል ምንድን ነው የሚመስለው? እያደረጋችሁት ያለውስ ድጋፍ እንዴት ነው የሚለውንም አብረን አያይዘን ነጥቡን ብናነሳው።
አዎ፣ እንግዲህ ይሄ ስራ የሚሰራው በተደራጀ አግባብ ነው። በፌዴራል ደረጃ የ steering ኮሚቴ አለ፣ የሚኒስትሮች steering ኮሚቴ። በዛ ቀጥሎ ደግሞ የቴክኒክ ኮሚቴ አለ። እነዚህ በየጊዜው እየተገናኙ ሁኔታዎችን እየገመገሙ፣ ክልሎች ደግሞ የራሳቸው steering ኮሚቴና የቴክኒክ ኮሚቴ አላቸው። ይሄ በደረጃ ያለው አደረጃጀት እስከ ታችኛው እርከን ድረስ ስራውን እየሰራ ይገኛል። የእኛ ቴክኒክ ኮሚቴ ወርዶ የመደገፍ፣ አንዳንድ አስፈላጊ የአሰልጣኝ ስልጠና የመስጠት ስራዎችን እየሰራ ይገኛል። መረጃዎቹ ደግሞ በተደራጀ አግባብ በቴክኖሎጂ የደገፈ መረጃ መሰብሰብ የሚያስችል ቅጽ ተዘጋጅቶ በዛ መሰረት ድጋፍ እየተደረገላቸው ይገኛል።
መልካም፣ እንግዲህ ሰፊ የህብረተሰብ ቁጥር በዚህ በሶስተኛው የአረንጓዴ አሻራ መርሃ ግብር እንደመሳተፉ የኮቪድ-19 ነገርም እዚህ ላይ ይነሳል። ምክንያቱም ያው ሰዎች በብዛት የሚሳተፉበት ነው። እንደገና ችግኞችን መቀባበል፣ እቃዎችን መቀባበል፣ መሳሪያዎችን የመኮትኮቻም ነገሮችን አሉና ከዚህ አንጻርስ ከሚመለከታቸው አካላት ጋር በጋራ በመሆን ህብረተሰቡንም ለዚህ ጉዳይ ሲረባረብ ደግሞ ለጤና ችግርም እንዳይዳረግ በዚህ በኩል ምን ያህል ጥንቃቄ እያደረጋችሁ ነው ይህንን የችግኝ ተከላ መርሃ ግብር እያከናወናችሁ ያላችሁት?
እንግዲህ የቴክኒክ ድጋፍ ስናነሳ ቀደም ሲል እንደገለጽኩኝ የቴክኒክ ድጋፍ የተከላ ቴክኒክ ብቻ ሳይሆን የቅድመ ጥንቃቄ፣ በተለይ አሁን ያለንበት ሁኔታ የኮቪድ-19 ወረርሽኝ አስቸጋሪ በሆነበት ሁኔታ ያለ ነው እና ያንን ታሳቢ ያደረገና ያንን መከላከል በሚያስችል አግባብ፣ የበሽታ ስርጭቱን ሊከላከል የሚያስችል አግባብ እቅድ ተዘጋጅቶ በየደረጃ ያለው እንትን አስፈላጊ ጥንቃቄ ተደርጎ ስራ እንዲሰራ ነው አቅጣጫ የሰጠው። በዛ አግባብ ስራዎች ይሰሩ ይገኛሉ።
መልካም፣ እንግዲህ ለጎረቤት ሀገራትም ችግኞች ተዘጋጅተዋል በቢሊዮን የሚቆጠርና ከዚህ አንጻር ምን ያህል ዝግጅት ተደርጓል? የሚከፋፈሉበትስ መንገድ ምንድን ነው የሚመስለው የሚለውን ጉዳይስ እንዴት ነው እየተሰራበት ያለው?
እንግዲህ ለጎረቤት ሀገራት 1 ቢሊዮን ችግኝ እንዲዘጋጅ አቅጣጫ ሰጥቶ ክልሎች በዛ መሰረት የሚያዘጋጁ ክልሎች ተለይተዋል። በ model nursery ላይም በተለይ በተወሰኑ ዩኒቨርሲቲዎች የሚዘጋጅ ችግኝም አለ። ይሄ ችግኙ እየተዘጋጀ ይገኛል። ያው ከዛ ቀጥሎ ያለው እነዚህን ችግኞች ወደ የሚተከሉበት ቦታ የማድረስና ተከላውንም ስርዓት ባለው መንገድ በመከታተል ድጋፍ እያደረጉ መፈጸም ነው። ይህም በተመለከተ ከውጭ ጉዳይ ሚኒስቴር ጋር ጉዳዩን በመስራት ላይ እንገኛለን። ክፍፍሉ ተደርጓል። ምን ያህል ችግኝ ለየትኞቹ ጎረቤት ሀገሮች እንደሚሄድ ተወስኗል።
ከዛ በኋላ አፈጻጸሙ implementation ኑ ያው የዝናብ ጊዜው ሲገባና በቂ ዝናብ በእነዚህ ቦታዎች ሲኖር ወደ ተግባር ይገባል ማለት ነው።
መልካም። ፕሮፌሰር ፍቃዱ በየነ የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር፣ ለጊዜውም ላሳበውም አመሰግናለሁ።
እኔ አመሰግናለሁ።